ኢትዮጵያውያን በማህበራዊ ህይወታችን በጣም እንታወቃለን። እስቲ ትንሽ ማህበራዊ ህይወት ላይ እንዴት ነህ?
ምን? ማህበራዊ ህይወት ላይ ጥሩ ነኝ። ሁለት እድር ውስጥና ሶስት እቁብ ውስጥ አለሁበት።
ሁለት እድር?
አዎ።
እድር ማለት?
እድር በሁለት ይከፈላል እኮ፣ የወንዶችና የሴቶች። ግን ያው
ሁለቱም ውስጥ አለ?
አይ፣ የሴቶቹ ጋር እቃ ለማቀበል።
እሺ፣ የወንዶቹ ጋር አለ?
የወንዶቹ ጋር አለ። አዎ። ግን የቤተሰብ ነው፣ የኔ አይደለም።
ኧረ ጎበዝ ነህ በጣም። እሺ፣ እቁብስ?
እቁብ ደግሞ ትልቅና ትንሽ በመባል ይከፈላል። ሰውን ሰው ያደረገው እቁብ ነው ሲባል ሰምተሽ ታውቂያለሽ?
በጣም አዎ።
አንቺን አሁን ዝም ብዬ ሳይሽ ከሚበሉት እንጂ መጣል ከሚደብራቸው መሀል አንዷ ትመስይኛለሽ። እቁብ ትጥያለሽ?
ይለፈኝ ይሄ ጥያቄ።
አጥይም?
ግን የእውነት እጥል ነበር።
ባለ ስንት ብር?
አይ፣ እሱም ይለፈኝ።
ቤተሰብ እንዳይሰማው እኮ ነው። ይለፈኝ ይለፈኝ አበዛሽ። ለማንኛውም እቁብ በብዙ የኢትዮጵያውያን ዘንድ የሚታወቅ ነገር ነው። ሰውን ሰው ያደረገው እቁብ ነው የተባለው ምንድነው? አንዴ ትቆጥቢና በምታገኙ ገንዘብ ቁም ነገር ላይ ከዋልሽው መለወጥ ትችያለሽ።
በዛ ላይ ደግሞ ትልልቅ ቁም ነገሮችም በእቁብ ይሰራሉ። ብዙ የምንገዛቸው ነገሮች ካሉን የሆነ ነገር እናቅድና ከዛ እቁቡ ሲደርሰን ያን ነገር እናደርጋለንና ማህበራዊ ህይወትን የሚያጠናክራል። ወይ ከጓደኛ ጋር ወይ ከስራ ባልደረባ ጋር ወይ ከጎረቤት ጋር ሊሆን ይችላል። ከዛም በላይ ደግሞ ጥሩ ነገር ላይ ካዋል ነው ቆንጆ ማህበራዊ ትስስር ነው በጣም።
አዎ፣ ይህን ሁሉ ነገር ያነሳ ነው እንግዲህ በዛሬ የዳኛ ይታይ የፍርድ ቤት ውሎ ላይ የእቁብ ትንሽ የለውም ይላል። ምንድነው የተፈጠረው? እቁቡ ምን ሆነ? ተጀምሮ ተቋረጠ ወይ ወይስ እንደ ብሩክታዊት በልቶ አልጥልም አለ ወይ የሚለውን በዳኛ ይታይ የፍርድ ቤት ውሎ እንመለከታለን። ወደ ፕሮግራሙ እንለፍ።
በዚህ ፕሮግራም ላይ የሚታዩት የችሎት ውሎዎች በመደበኛው የማህበራዊ ፍርድ ቤት ክርክር በዳኛ ይታይ ጣሴ የታዩ እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽ፣ ተከሳሽና ምስክሮችን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው።
ስራው በመቀዝቀዙና በመክሰሬ ምክንያት ግን አቋርጫለሁ።
ምን ታቋርጣለህ? ሰፈር ቀይረህ አይደል የጠፋኸው?
የ8 ወር ሳይሆን የ6 ወር ነው ያለብኝ።
የምን አይነት ደረቅ መልሶ ያድርቃሉ። ጭራሽ የኔን ሳትጨርስ ነው ደግሞ ሌላ ቁብ የጀመርከው።
ዛሬ በዳኛ ይታይ ከሳሽ ዕድሜ ጠገብ የዕቁብ ዳኛ ናቸው። በዋስ ወደ ዕቁቡ ያስገባሁት ሰው ዕቁቡን ከበላ በኋላ ክዶኛልና ይጠየቅልኝ፣ ገንዘቡንም ይክፈልልኝ በማለት ለዳኛ ይታይ ችሎት አቤት ብለዋል። ተከሳሹ በበኩሉ የተጠየቅኩት የ8 ወር ዕቁብ ነው፣ እኔ ግን ያለብኝ ያልጣልኩት የ6 ወር ብቻ ነው። ልጠየቅም የሚገባኝ የ6 ወር ነው፣ እሱንም ሳገኝ እከፍላለሁ፣ አሁን ግን የለኝም ሲሉ ተከራክረዋል። ምን ይፈጠር ይሆን? አብረን እንመልከት።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቶ ዮሴፍ በድሉ።
አቤት።
ቀርበዋል።
አለሁ።
ተከሳሽ አቶ አይናለም ሽፈራው
አቤት፣ ቀርቤያለሁ።
ያው መዝገቡ ለዛሬ የተቀጠረው የቃል ክርክር ለማድረግ ነው። ለቃል ክርክር ዝግጁ ናችሁ?
እውነት።
ከሳሽ አቶ ዮሴፍ።
አቤት።
ያው ለረጅም ጊዜ በቤቴ በምሰበስበው እቁብ ተከሳሽ የእቁብ አባል ሆነው እቁቡ ከደረሳቸው በኋላ እቁቡን ወስደው እኔም ዋስ ሆኛቸው ሳይከፍሉ ጠፍተውብኛል በማለት ነው ክሶትን የመሰረቱት።
እውነት ነው።
እስኪ ምን ነበር የተፈጠረው ያስረዱኝ።
አዎ ክቡር ፍርድ ቤት፣ እቁቡን የምሰበስበው በቤቴ ነው። እንዴት ያለ እቁብ መሰሎት? ለረጅም ጊዜ የምሰበስበው እቁብ ነው።
እቁቡ በወር ነው የሚጣለው? ምን ያህልስ ገንዘብ ነው?
በወር 2000 ብር ነው የሚጣለው ክቡር ፍርድ ቤት።
የእቁቡ አጣጣል እንዴት ነው? በወር ነው? በቀን ነው? በሳምንት ነው? እስኪ ያስረዱኝ።
ያው የሚጣለው በወር 2000 ብር ነው። በየወሩ እየተጣለ 2000 ብር እየተጣለ እቁቡ የደረሰው ሰው 24,000 ብር ይወስዳል በወሩ መጨረሻ ላይ። እንደገና ደግሞ ያልጣለ ካለ የጣለላቸው ሰዎች ጥለውለት በመጨረሻ ደግሞ የጣለው በሕጉ መሰረት ይወስዳል። እንደዚህ ነው ክቡር ፍርድ ቤት።
መቼ ነው የተጀመረው እቁቡ?
ይሄ ማለቱት ነው?
አዎ፣ ክስ የመሰረቱበት።
የተጀመረው ጥቅምት 30 2012 ነው። የመጀመሪያው መስከረም 30 እንደተጠናቀቀ ወዲያው ነው የጀመርነው። ያው ሁሌም በእኔ እቁብ እንግዲህ ሲጀመር እንደተጠናቀቀ ትንሽ ድግስ፣ የመጀመሪያው ሲያልቅ ትንሽ ድግስ ነገር እናደርግና ተመራርቀን በስነ ስርዓት በፍቅር ነው የምንለያየው። በኋላም ደግሞ አዲሱን ለመጀመር እንዴት ነበር ያለፈው አንድ ዓመት እቁብ ብለን እንገመገማለን። ማን ነበር በትክክል ሲጥል የነበረው፣ ማን ነበር ሲንጠባጠብ የነበረው ብለን ሁሉን ነገር እናያለን። ያው በመጨረሻ እንደዚህ አይነት ሆነብን እንጂ ክቡር ፍርድ ቤት እንዴት ያለ እቁብ መሰሉት። 8 ዓመታችን ስንቱ ስንቱ ሰርግ ደገሰበት መሰሉት፣ ስንቱ ቤቱን አደሰበት። እኔ እውነቴን ነው ምሎት፣ እኔ ክቡር ፍርድ ቤት በእኔ እቁብ ዮሴፍ በድሉ ብለው ከጠየቁ እውነቴን ነው ምሎት፣ በእኛ ሰፈር ይሄ በፊት ሰፈሩ ላይ ይሄ ቦርጫም ቴሌቪዥን ነበር የሚበዛው ሰፈር ውስጥ። አሁን ቢመጡ እያንዳንዱ ቤት flat ቴሌቪዥን ያለው። እውነቴን ነው የምልህ። ምንድነው? በእኔ እቁብ ነው። እንዴት አይነት እቁብ መሰሉት። ሌላው ቢቀር አሁን ይሄ በየሰፈሩ አሁን ያሉት ይሄ ላዳ ሹፌሮች የሚባሉት ይሄ ኮንትራት የሚሰሩ በሙሉ መንጃ ፈቃዳቸውን ያወጡት እኮ በእኔ እቁብ እኮ ነው። ፍርድ ቤት በሰፈራችን የሚወጡ አሁን በአሁኑ ሰዓት አንድ ሴት በመዘፍዘፊያ በሳፋ ልብስ የሚያጥብ የለም። እውነቴን ነው የምልህ። እቁብ ገብቶ እኔ ጋር ሁሉም ቤት ይሄ የልብስ ማሽን ማጠቢያው ሙሉ ገዝተዋል። ምንም ልነግሮት አልችልም። አንድ ሴት እንደው አረገዘች ከተባለ ወዲያው ተሰባስበው እቁብ እንጣልላት ነው። ፍራሿን እንድትቀይር፣ ቤቷን እንድታድስ፣ እንደዚሁም ደግሞ ስትተኛ የገንፎ እህሏን የአጥሚት እህሏን የምታዘጋጅበት እኮ በእኔ እቁብ ነው። እንዲህ ምን ምን ልበሎት፣ እንደው ኮንዶሚኒየም የደረሳቸው ራሱ ሶፋ ሊቀይር ቢያስቡ፣ መጋረጃ ቢያስቡ ምን ያልተደረገ ነገር አለ? እኔ እውነቴን ነው የምሎት። እንዴት አይነት እቁብ መሰሉት። ሌላው ቢቀር የቸገረው እንኳን ካለ እጣው እንኳን ባይደርሰው ተመካክረን ደርሶት ችግሩ እንዲወጣ እኮ ነው የምናደርገው። እኔ ምንም የሚጎልበት ትልቅ ስም ያለው እቁብ ነው። እውነቴን ነው። እንደው ምን እንደሆንኩ እኔ በጣም ነው በቃ።
መቼ ነው የሚጠናቀቀው አቶ ዮሴፍ ይሄ እቁብ?
የሚጠናቀቀው መስከረም 2013 ነው።
ተከሳሽ እቁቡ ከተጀመረ ለስንት ወራት ጥለው ነው የጠፉት ወይም የወጣላቸው?
የወጣላቸው የካቲት 30 ነው የወጣላቸው። መጋቢት ወር ላይ ከጣሉ በኋላ ክቡርት ዳኛ ጠላቱ ትልም ብሎ ይጥፋ እልም ብለው ጠፉ። በኋላም ተመላልሼ ሱቃቸውን ብሄድ ሌላ ሰው ነው ያለው፣ ላገኛቸው አልቻልኩም። አይ እዚሁ ነው ያሉት የት ይሄዳሉ ብዬ ያው መጀመሪያም ስሰጣቸው አላስፈረምኳቸውም። እዛው ስላሉ ዝም ብዬ አስፈርሜ ብቻ ነው፣ ዋስም አላስጠሯቸውም። በኋላ ነገሩ ግራ ገባኝ። ያው ሁላችን የምንጠቀምበት ሱቅ ነው፣ የሰፈር ሱቅ ነው። ቢቸግረንም ዱቤ የምንወስድበት ሱቅ ነው። ምንም ችግር አልነበረውም። ያንን በማለት ነው ዋስ ያላስጠራሁት። በኋላ አንተ ዋስን አምጣና አስፈርምና እንትን በል ስለው ምን ነው እርሱ ዋስ አይሆኑኝም እዚህ ሰፈር እያለሁኝ ምናምን ሲለኝ ጊዜ እኔው ዳኛ ሆኜ እኔው ዋስ ሆኜ ነው እኮ ገንዘቡን የሰጠሁት። እኔ ክቡር ፍርድ ቤት እኔ እውነቴን ነው የምሎት። በስመ አብ በስመ አብ።
ለስንት ወራት ጥለው ነው የወጣላቸው? እቁቡ ለስንት ወራት ጥለው ተከሳሽ እንደወጣላቸው አልገለጹልኝም።
ለ4 ወር ጥለው ነው የወጣላቸው።
የስንት ወር ነው ያልጣሉት?
ያልጣሉት የ8 ወር ነው። ያው 5 ወሩን እኔ ጣልኩት። ይገርሞታል ክብርት ዳኛ። እኔ 5 ወሩን ስጥል መቼም ያው የተከበረ ስም ነው ያለኝ፣ ስሜንም ለመጠበቅ እንዲሁም እቁብተኞቼ ደግሞ ፕሮግራማቸው እንዳይበላሽ ብዬ የወጣላቸው እንዲያገኙ ገንዘባቸውን በፕሮግራማቸው መሰረት እንዲሰሩ ብዬ 5 ወሩን እኔ ጣልኩት። የሚቀረው ያው መስከረም ስለሆነ የሚጠናቀቀው የ3 ወር ነው ያለበት። እኔ በአንዴ ክፈለኝ ነው የምልህ። እኔ አላምነው። እኔ በስንት መከራ መሰሎት ጠፍቶብኝ በስንት መከራ መሰሎት ያገኘሁት። እኔ አላምነውም። አሁንም የ3 ወሩን በአንዴ ክፈለኝ። አሁን በቀደም አንድ ቤተሰብ የሆነ ሰው መርካቶ ሲያየው ጊዜ አየሁት ብሎ ሲደውል እባክህ ተከታትለህ ቤቱን ያለበትን ይልኝ ብዬ እኮ ነው፣ ያለበትን ሱቅ አይቶ እኮ ነው መጥሪያም ደርሶት እዚህ ሊመጣ ይችላል። እኔ አላምነውም ክብርት ዳኛ። እንዲህ በቃ ስለዚህ እኔ አሁን ሌላ ምንም አልልም። የከፈልኩትን ብር እስከ ዛሬ ያለበትን 16,000 ብር ቆጥሮ ይስጠኝ። እንደዚህ ወጪና ኪሳራ ታስቦ እንዲሰጠኝ ነው ክብርት ፍርድ ቤት የምጠይቀው።
እርስዎ የ5 ወሩን ነው የጣሉት። ከእርሶ ዋስ ስለሆኑ ከእርሶ አውጥተው የጣሉት የ5 ወሩን ነው።
አዎ ዋስ በመሆኔ በቃ ከራሴ ከልጆቼም ከቤት ኪራይም ስንት ተቸግሬ መሰሎት 5 ወር ሙሉ የጣልኩት። ዋናው ምንድነው የዕቁቡ ባህል እንዳይበላሽ ብዬ ነው ይሄንን ያደረኩት ከራሴ ነው ክብርት ፍርድ ቤት።
እቁቡ ሊጠናቀቅ ስንት ወራት ይቀረዋል?
አሁን የሚቀረው 3 ወር ነው።
አጠቃላይ የስንት ወር ነው?
እንግዲህ አጠቃላይ የ8 ወር ነው። በ2000 ብር እንግዲህ 16,000 ብር ማለት ነው። ክብርት ፍርድ ቤት 16,000 ብር ያለበት እንደ ወጪና ኪሳራ ሳይታሰብ ማለት ነው።
ጥሩ። አቶ አይናለም።
አቤት።
ያው በከሳሽ የቀረበውን አቤቱታ አድምጠዋል አይደለ?
አዎ።
ከሳሽ በሚሰበስቡት እቁብ እርስዎ የእቁብ አባላት ሆነው እቁቡ ደርሶት እሳቸውም ዋስ ሆነው እቁቡ ሳይጠናቀቅ ከአካባቢው ጠፍተዋል።
አዎ ክብርት ዳኛ፣ እንደተባለው እቁቡን ወስጃለሁ። ስራው በመቀዝቀዙና በመክሰሬ ምክንያት ግን አቋርጫለሁ።
ምን ታቋርጣለህ? እንዴ ሰፈር ቀይረህ አይደል የጠፋኸው?
አቶ ዮሴፍ
ከዛሬ ነገ ሞልቶልኝ መጥቼ ከፍላለሁ ስል ወራቶች ተቆጠሩ። ነገር ግን ከሳሽ እንደሚሉት እኔ የ8 ወር ሳይሆን የ6 ወር ነው ያለብኝ።
እንዴ አረ ክቡር ፍርድ ቤት እንዴ እኮ ይዤ ነው እኮ የመጣሁት ሁሉን ነገር።
አቶ ዮሴፍ እርስዎ በእርስዎ ተራ ተናግረዋል አይደለ? አስረድተዋል።
እንደው ቢሆንም እንደው የተፈረመ እኮ ነው ክብርት ዳኛ ብዬ እኮ ነው እንደው ለዛ ብዬ ነው።
እኮ ጣልቃ አይግቡ ከዚህ በኋላ።
እሺ።
ያልጨረሱት ሀሳብ ካለ በኋላ ላይ እድል ጠይቀው ችሎቱ ሲፈቅድሎት ሀሳቦትን መግለጽ ይችላሉ።
እሺ እሺ።
በመሀል ግን ጣልቃ አይግቡ።
ከሳሽ እንዳሉት ያለብኝ የ8 ወር ሳይሆን የ6 ወር ነው። አሁንም አዲስ ሱቅ ነው የከፈትኩት። በአካባቢው ከኔ የተሻሉ ጥሩ ጥሩ ሱቆች ስላሉ ገበያም የለው። ምን ሱቅ አለው ይባላል እንጂ ምን ገበያ አለው? ምን ትርፍ አለው? በሳንቲም ቤት እኮ ነው ትርፋችን። እሱን አጠራቅመን የቤት ኪራይ እንከፍላለን፣ ቤተሰብ እናስተዳድራለን፣ የልጆች ትምህርት ቤት አለ። ኧረ ስንት ነገር አለ ክቡር ዳኛ። የኑሮውን ውድነት የሚያውቁት ነው። እቃውን የምናመጣው በዱቤ ነው ደንበኞቻችን የሚሰጡ። ደንበኞቻችንም ደውለው አትከፍልም እቃውን ይላሉ። የቀንም እቁብ አለብኝ እና ከበደኝና ክፍያዬን አቋረጥኩ። ግን ከሳሽ እንደሚሉት የ8 ወር ሳይሆን የ6 ወር ነው ያለብኝ። እሱንም ይታገሱኝ ከፍላለሁ፣ መጥቼ ከፍላለሁ ብያለሁ።
የምን አይነት ደረቅ መልሶ ያድርቃሉ። ጭራሽ የኔን ሳጨርስ ነው ደግሞ ሌላ ቁብ የጀመርከው። ምን ያታውትም ክብርት ዳኛ እንደው
ከዚህ በኋላ የሚገቡ ከሆነ ያለ ተራው እቀጣዎታለሁ። እርስዎ ትልቅ ሰው አይደሉ እንዴ? ለምንድን ነው የማይገባዎት? እቁቡ ከተጀመረ ከስንት ወር በኋላ ነው ለእርስዎ የደረሰው?
ከ6 ወር በኋላ ይገርሞታል ክብርት ዳኛ። መጀመሪያ ዳኛ ነው የሚበላው አሉ። ከዛ ሰብሳቢ ነው የሚበላው አሉ። ከዛ ሶስተኛ ጸሐፊ ነው የሚበላው አሉ። እኔ መጀመሪያ ነበር መውሰድ የፈለግኩትኝ፣ እንዲህ አልከስርም ነበረ።
በመጀመሪያ ወስደህ ልጠፋ ነበር ማለት ነው።
ኧረ ተው ጋሼ፣ እኔ ሱቄን ልሞላበት ነው እንጂ አያውቁኝም እንዴ? እኔ በሰፈር ውስጥ ዱቤ እንኳን ምሰጥ አልነበርኩም እንዴ?
ስንተኛ ወር ላይ እንደደረሱት ይመልሱልኝ።
እስከ የካቲት ወር ድረስ ከፍያለሁ። መጋቢት ወር ላይ ለእኔ ወጣልኝ። አዎ የ6 ወር ነው ያለብኝ። የምን የ8 ወር ነው? የ6 ወር ነው ያለብኝ። እሱንም ጊዜ ስጡኝ እከፍላለሁ ብያለሁ።
ከእቁቡ የመዝገብ ግልባጭ እንደተረዳሁት ጥር ወር ላይ በእርሶ ስም የተፈረመ ይታየኛል። ይህ የእርሶ ፊርማ አይደለም?
አምታተውብኛል። እኔ ክብርት ዳኛ እቁብ ወጣለ ሲሉኝ ደስ ብሎኝ ስለነበረ እንጂ አምታተውብኛል። እኔ ያለብኝ የ6 ወር ነው። የ6 ወር ነው ያለብኝ። እሱን እከፍላለሁ፣ ጊዜ ይስጡኝ።
ፊርማው የእርሶ አይደለም?
ፊርማው የኔ ነው፣ ግን አምታተውብኛል። የ6 ወር ነው እኔ ያለብኝ።
ማንበብ መጻፍ ይችላሉ አይደለም?
ኧረ እችላለሁ።
አይተው ነው ነገሩ የፈረሙት።
ኧረ ክብርት ዳኛ እችላለሁ። ግን ደስ ብሎኝ ስለነበረ እቁብ ወጣ ሲሉኝ በደስታ ምክንያት ሳላስተውል ፈርሜ ነው።
ፊርማው የእርሶ ነው።
አዎ ክብርት ዳኛ።
ተከሳሽ ያልከፈልኩት ያለብኝ የ6 ወር ነው እንጂ የ8 ወር አይደለም እያሉ ነው። ምን ይላሉ? ምን ይላሉ እዚህ ላይ?
ኧረ እንደው ክብርት ዳኛ እንዴ የዕቁብተኞች ሁሉ እኮ ይመሰክራሉ በሙሉ እኮ እንዴ ያለበት የ8 ወር ነው። አሁን ጥቅምት ላይ ማነው አለሚቱ ወሰደች፣ ህዳር ላይ ደግሞ ከበቡሽ ወሰደች። እንዴ ታህሳስ ላይ እኮ ነው የወሰደው። እንደውም አስታውሳለሁ ጥሩ ሰዓት ነው የደረሰልኝ። አሁን ገናም መጥቷል። አንዳንድ የስጦታ እቃዎችም አስገባለሁ። እንደውም መጪውም ደግሞ ጥምቀት ስለሆነ እንደውም ጥሩ ጊዜ ነው የደረሰኝ ብሎ ደስ ብሎ ተፈንጭቶ ይኸው እኮ ክቡር ዳኛ ይኸው የፈረመበት ሁሉ ነገር እኮ አለ እኮ ዝም ብሎ እኮ ነው የሚከራከረው። እንደውም ደብተርም አለ ነኝ አለው ደብተር ሁሉ እኮ ሲከፍል ሁሉ
ያው አለ እዚህ ላይ አለ፣ አያይዛችኋል።
አዎ በቃ ይኸው ነው ይኸው በቃ ይኸው ነው ይኸው የፈረመበት እኔም ይዤ ነው ሁሉም መዝገቦቹን ይዤ ነው የመጣሁት።
መዝገቡንም ግልባጭ የዕቁቡን ደብተርም አያይዛችኋል። ይታየኛል።
እንዳለ እስከ 8 ዓመት ሙሉ የሚሰራበት መዝገብ እኮ እንዳለ ይዤ ነው የመጣሁት። እኔም ስሜ የተከበረ ምንም በዚህ በኩል የሚወጣልኝ አለልም። ግን እንዴት አይነት ሰው እንደመጣብኝ እንዴት አይነት ሰው እንደመጣብኝ ነው ያላቅም። ይኸው መታየት ይችላል። የፈረመ እንዴት ደስ ብሎት ፈርሞት እንዴት እንደሄደ ይኸው ቁጭ ብሏል።
ኧረ ክብርት ዳኛ እኔ ከሂሳብ ጋር እኮ ነው የምውለው። እኔ ቀኑን ሙሉ እኮ ሂሳብ ስሰራ ነው የምውለው፣ ስደምር ስቀንስ ነው የምውለው። እንዴት የ6 ወር እኔ ኧረ ተው ጋሼ፣ ኧረ ተው።
ለእኔ አስረዳኝ። ወደዚህ ጎን ለጎን ሳይሆን ለችሎቱ አስረዱ።
እኔ የ6 ወር ነው ያለብኝ ክብርት ዳኛ፣ ይታገሱኝ፣ እሱንም እከፍላለሁ።
ተው ተው አይላለም ተው ተው ግድ የለህም ተው የድሮ ይሻለናል ተው ግድ የለህም ግድ የለህም።
ማጠቃለያ ሀሳብ አለው ተከሳሽ?
እኔ ክቡር ፍርድ ቤት እኔ ሌላ ምንም አልልም። መቼም ማህበረሰባችን ያውቁታል። በዚሁ በቁብ ነው። አሁን እኛ ሰፈር ቢመጡ ሰውን ሳያደረገው ቁብ ነው ብሎ ነው ሰው የሚያስበው። ምክንያቱም ምንም ነገሩ የሚያደረገበት በቁብ ነው። በተለይ በእኔ ቁብ እኔ ምንም ይወጣለታል። እኔ አሁን ሌላ ምንም አልልም። ይኸው ሁሉ ነገር ቀርቧል። መዝገቡንም ይዤ መጥቻለሁ። እሱም ፊርማዬ ነው ብሎ አምኗል። እኔ ሌላ ምንም አለ 16,000 ብሬን ከነወጪ ኪሳራዬ እኔ ቆጥሮ ይሰጠኝ ነው የምለው። ሌላ ጥያቄ የለኝም። ይሄ ነገር አልተደረገም ማለት በሰው ዘንድ በተለይ ሰፈር ዘንድ እኔንም አያምነኝም። እቁብ ላይ ያለው ነገር ሁሉ እየቀነሰ ነው የሚመጣው። ይሄን ደግሞ ወደ ሀገር ሲወስዱት ክብርት ዳኛ እንዴ ብዙ ነገር እኮ ነው ችግር የሚያመጣው። የሰው የመተማመን ነገር እኮ ነው የሚያጠፋው። እኔ እኮ አምኜው እኮ ነው እኛ ሰፈር ነው ለሰውም ዱቤ እየሰጠ አብሮ እየኖረ ነው እኮ ብሎ ብዬ እኮ ነው ምንም ብዬ በራሴ ዋስትና እኮ ነው አስፈርሜ የሰጠሁት። እንደዚህ መካካድ ካለ ክቡር ዳኛ እኔ ለእኔ ብቻ አይደለም የምፈራው እኮ ብዙ ችግር ይመጣል በኋላ። ስለዚህ እንደዚህ አይነት ሰዎች በጊዜው በሰዓቱ ነው ልካቸውን ማግኘት ያለባቸው ነው የምለው።
ጥሩ፣ ያው ፍርድ ቤቱ የግራ ቀኛችሁን ክርክር አድምጧል። መዝገቡን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ይሰጣል። የዕለቱን ስራ በዚሁ ያጠናቋል። ፍርድ ቤቱ ለዛሬ ቀጠሮ የያዘው መዝገቡን መርምሮ ውሳኔ ለመስጠት ነው። በዚሁ መሰረት መዝገቡ ተመርምሮ ውሳኔ ተሰጥቷል። ውሳኔውን እናሰማለን። ፍርድ ቤቱ መዝገቡን መርምሮ ተከሳሽ ያልከፈሉት እቁብ የምን ያህል ወራት ነው የሚለውን በጭብጥነት ይዟል። ተከሳሽ በከሳሽ ሰብሳቢነት በወር 2000 ብር ለ12 ወራት የሚጣለው እቁብ ላይ እቁብ ይጥሉ እንደነበርና እቁቡም ወጥቶላቸው በከሳሽ ዋስትና ብር 24 ሺህ ብር መቀበላቸው በሁለቱም ወገኖች የተካደ አይደለም። ተከሳሽ ከአቅማቸው በላይ የሆነ ችግር ምክንያት መክፈል ከማቋረጣቸው በፊት እቁቡ ለ6 ወራት በተከታታይ መክፈላቸውንና የሚቀርባቸውም የ6 ወራት ሆኖ ሳለ ከሳሽ የ8 ወራት እንዲከፍሉ የጠየቁት አግባብ እንዳልሆነ ተከራክረዋል። ይሁን እንጂ ፍርድ ቤቱ ተከሳሽ ፈርመው ከወሰዱት የእቁብ ሰነድ ከእድር ደብተር እንዳረጋገጠው ተከሳሽ ለ4 ወራት ከከፈሉ በኋላ ከጥር ወር 2012 ዓ.ም ጀምሮ መክፈል ማቋረጣቸውን ተረድቷል። በፍትሐብሔር ሕግ ቁጥር 1944 ስለ ዳረጎት በተመለከተ ዋሱ በከፈለው ገንዘብ ልክ በባለ ገንዘቡ መብት ተደራጊ በመሆን እንደሚገባ ይደነግጋል። በዚሁም ሕግ በፍትሐብሔር ሕግ ቁጥር 1940 ዋስ ስለሚያቀርበው ጥያቄ ባለ ዕዳው አውቆ ወይንም ሳያውቅ በተደረገ ዋስትና ዕዳን የከፈለ ዋስ በዋናው ባለ ዕዳ ላይ ክስን ለማቅረብ መብት እንዳለው፣ ክሱም ስለ ዋናው ገንዘብ፣ ስለ ወለዱና ስለ ወጪውም ጨምሮ ሊቀርብ እንደሚችል ይደነግጋል። ስለሆነም ከሳሽ ለተከሳሽ ዋስ በመሆን ከሳሽ ያልከፈሉትን የዕቁብ ገንዘብ ለተከሳሽ ሊከፍሉ ይገባል በማለት ተከታዩን ውሳኔ ሰጥቷል። ከሳሽ ለተከሳሽ ዋስ ሆነው የከፈሉትን ብር 10,000 መከፈል ከሚገባበት ቀን አንስቶ ከሚታሰብ ሕጋዊ ወለድ ጋር ይክፈሉ። ተከሳሽ ወደፊት የሚከፈለውን የ3 ወራት እቁብ 6,000 ብር ይክፈሉ። ወጪና ኪሳራ ግራ ቀኙ ይቻቻሉ። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።